ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ የምላችሁ ሀጫሉ በመሞተ ሙሉ ኢትዮጵያዊ አይደል እንዴ ያዘነው? ሙሉ ኢትዮጵያዊ አይደል እንዴ profile እየቀየረ ያለው? ሙሉ ኢትዮጵያዊ አይደል እንዴ እያለቀሰ ያለው? ካላንዳንድ ዘረኞች በስተቀር ማለት ነው። እናንተ ዘረኞች ማለት ነው። እናንተ ዘረኞች ጭቃ መሆናችሁ የታወቀውና ጭንቅላት የእውነት ያልተማራችሁ መሆኑ የታወቀኝ አሁን ነው ገና። እናንተ ማለት ነው። ባለፈው interview አድርጓልኝ የታወቀ ነገር ነው። ስለ አጼ ምኒልክ ፈረስ መቀያየር፣ ጊዮርጊስ ጋር ያለው ፈረስ ከኦሮሚያ ገበሬን የሰረቀው እንደዛ እንደዛ አይነት ነገር ትንሽ ወሬ ወከባ ተፈጥሮ ነበረ። ብዙ ሰውም share አድርጎታል። እኔም share አድርጌዋለሁ። በጣም ስላሳቀኝ ነው እንጂ እኔ በክፋት አይደለም። ከዛ ይችን ነገር ተጠቅማችሁ እርስ በርስ ትገዳደሉና አማራውን ህዝብ አማራውን ለማስጠቆር ብላችሁ እሱን ገደላችሁት። ሚስኪኑን መገደል የሌለበትን። ማንም ሰው ዘረኛ ቢሆን ማንም ሰው ግን ሞቱን የሚፈልግ ሰው የለም። ማንም ሞቱን፣ ምክንያቱም እዛ ሰው ቢሞት ያ ሰው ቢሞት አፈር ሆኖ የሚበላው ሰው የለም። አፈር ብቻ ነው ራሱ የሚበላው፣ ምንም ጥቅም የሚያገኘው ነገር የለም። ግን እርስ በርስ ትገዳደሉና ቄሮች በተለይ እርስ በርስ ትገዳደሉና አማራውን ለማስጠቆር ማንም እየወጣሽ አሁን ድስት ፈቅፋቂዋ መዳምሽ ውስጥ ይልቁኑ ተረግጠሽ የምትሰሪ ገረድ ማለት ነው። እየወጣሽ እያነባሽ ኢትዮጵያን አቃጥሏት፣ ኢትዮጵያን ድፏት፣ ኢትዮጵያን አግዩት፣ ባፋ ባጢሟ ተከሏት፣ አባናትሽ ተተከይ። አንቺ ራስሽ አንቺ የማትረቢ ገረድ አንገትሽን ደፍተሽ በማዳምሽ ተረግጠሽ ብትሰሪ ይሻልሻል። ድስትሽን ያረረ ድስትሽን ብትፈቀፍቂሽ አንቺ የማትረቢ። ኢትዮጵያን አቃጥሏት። እኔ ካሁን በኋላ ሃጫሉ ከሞተ በኋላ ኢትዮጵያዊ አይደለሁም፣ ኢትዮጵያም አልገባም። ገረድ ሆነሽ ሺህ ዓመት ኑሪ በመዳምሽ ቤት ድስት እየፈቀፈቅሽ። ከዛ ውጭ ክብር አይሰጡሽም። አረቦችን አውቃቸዋለሁ። ከዛ ውጭ አንቺን አይፈልጉሽም። ተረግጠሽ ስሪላቸው እዛው። ኢትዮጵያዊ ማለት ኩራት ነው። እሺ አንቺ ዘረኛ፣ አንተም በየአውሮፓ ተቀምጠ በየአረብ ሀገራት በባህር የሄድክ ፍየል ጠባቂ ጫካ ለጫካ በረሃ ለበረሃ የምትሰቃይ ወንድም አለ። አንተም አሁን ተነስተህ ሀጫሉ ስለሞተ ኢትዮጵያን አቃጥሏት። ኢትዮጵያ እኮ በእናንተ አልቆመችም። ኢትዮጵያ እኮ እናንተ አይደላችሁም እስከ ዛሬ በፍቅር በሰላም ያቆማችኋት። እሺ ስንት ጀግኖች ናቸው ህይወታቸውን መስዋዕት አድርገው ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ሁሉ ብሔር ብሔረሰቦች ሳይል ያቋቋሟት እኮ ኢትዮጵያዊ ናቸው እንጂ ማንም ተከፋፍሎ አያውቅም። አሁን ላይ ምን ፈለጋ ነው? ቆይ ሌላ ሀገር እስኪ ተመልከቱ። ተዋደው ተፋቅረው እኮ ነው የሚኖሩት። እኛ ሀገር ለምንድን ነው ይሄ ነገር የጠፋው? ምክንያቱም በእናንተ አይነቱ ጭቃ ስለምንኖር ነው። ማሰብ ብትችሉ እኮ ይሄ ሰው ለምን ሞተ ትሉ ነበረ። አሁን ዝም ብላችሁ በደፈናው ይሄ ጭቃ ጭንቅላታችሁን ሳታሰሩ አማራ ነው የገደለው፣ አማራን መግደል አለብን፣ ቴዲ አፍሮን ማጥፋት አለብን እያላችሁ ነው ያላችሁት። ምን ማለት ነው? እነሱ ኢትዮጵያዊ ናቸው፣ እንደናንተ ዘረኞች አይደሉም። እሺ ሀጫሉ በመሞቱ ሙሉ ኢትዮጵያዊ ነው ያዘነው። እናንተ ብቻ አይደላችሁም ስላሽቃበጣችሁ። ስንት ጀግኖች ሞተው የለ እንዴ? ስንት ጀግኖች አይደል እንዴ ከስንት ወር በፊት የሞተው? ለምን በዛ ሰዓት እንደዚህ አላላችሁም? አውቃለሁኝ ፌስቡክ ላይ ራሱ እንኳ አክቲቪስት ኦሮሞ ተብዬዎቹ አማራዎች ሲገደሉ ሙዚቃ ከፍታችሁ ስትጨፍሩ እኔ ባይኔ አይቻለሁ። አሁን ላይ ሀጫሉ ስለሞተ ግን ማንም አማራ ደስተኛ አልሆነም። ምክንያቱም እኛ ኢትዮጵያዊኖች ነን እንዴ። ኢትዮጵያዊ ዘር የለውም። በቃ ዘረኞች አይደለንም። በቃ እንደናንተ መሰሪ የለም። እሺ እንደናንተ ጭቃ ስለሆናችሁ እኮ ነው። ጭቃ ባትሆኑማ ታስቡ ነበረ። ይሄ እኮ እንደዚህ የሞተው እንዴት ነው? ይሄ ሰው እኮ የገደሉት እኮ ለማጋጨት እኮ ነው። ሰላም ለማንሳት እኮ ነው። ጊዜውን ጠብቀው አሁን የገደሉት እኮ አንድ ሰሞን ስለ አጼ ምኒልክ ሐውልት ስለተናገረ በቃ አማራው በብዛት አክቲቪስቱ ምንም share share አድርጎታል። ይችን ክፍተት ተጠቀማችሁና አሁን ብንገለው አማራ ነው የሚወቀሰው በሚል ነው አማራ ነው አሁን እያወቀሳችሁ ያላችሁት። ማንም አማራ መግደል አለብን በየትኛውም እያላችሁ እየፎከራችሁ ነው ያላችሁት። እየወጣችሁ ይገደል። ኢትዮጵያዊ አይደላችሁም እንዴ እናንተ? ቆይ ኢትዮጵያ ውስጥ ነው የምትኖሩት አይደል እንዴ? እስኪ የፓስፖርትሽን ስምሽ ምንድን ነው የሚለው? Nationality ኢትዮጵያዊ ነው የሚለው አይደል እንዴ? ሌላ እኮ ዜግነት የለሽም። እንዴት ነው አሁን ላይ ኢትዮጵያን አቃጥሏት፣ ድፏት፣ አውድሟት እያላችሁ የምትሉት እንዴ? በኢትዮጵያዊነታችሁ አስቡ እንጂ። ኢትዮጵያዊን እኮ አቁመው እኮ በጀግንነት እኮ ህይወታቸውን መስዋዕት አድርገው እኮ ያቆዩት እኮ ዘር ለመከፋፈል አይደለም። አሁን ላይ የየትኛውም ዘር ሳይከፋፈል ነው አቁመው በአንድነት ከ83 ብሔር ብሔረሰብ በላይ አቅፎ የተቀመጠው። ኢትዮጵያ ማለት የፍቅር ሀገር ገነት ናት። በቃ ግን አሁን ላይ ያላችሁ ትውልዶች እኔ ምን አይነት የተረገማችሁ እንደሆናችሁ አላውቅም። ኢትዮጵያን ለማጥፋት ምቀኞች ማለት ትችላላችሁ። ኢትዮጵያን ለማጥፋት እያደረጋችሁ ያላችሁት ነገር በሙሉ ተገቢ አይደለም። ሀጫሉ በእርግጠኝነት ነፍሱን ይማረው፣ ወደማይቀርበት ሄዷል። አሟሟቱ ቢያሳዝንም ግን የገደለው አማራ ነው እያላችሁ አማራን ለመበቀል አትሞክሩ። ኢትዮጵያ በኢትዮጵያዊነት የምናምን ሰዎች ነን ሁላችንም። ብሔር ብሔረሰብ እንደናንተ ጭቃ የለም። እንደውም እኮ አሁን እኮ ብሔርን ከብሔር፣ ሃይማኖትን ከብሔር ከሃይማኖት እያጋጫችሁ እያባላችሁ አልሳካ ሲል አሁን ጭራሽ ሀጫሉ ሚስኪንን ገደላችሁትና የፖለቲካ እንትን ምንድን ነው ፖለቲካችሁ ጥሩ እንዲሄድላችሁ እያባላችሁ ነው ያላችሁት። የፖለቲካችሁ ማስኬጃ ነው ያደረጋችሁት የሚስኪኑን ደም ማለት ነው። እና አማራው ነው የገደለው፣ ቴዲ አፍሮን ግደሉ፣ አማራውን በያገኛችሁ በግደሉ። ብዙ አሉ share እየተደረገ። አሁን ጭራሽ ከፌስቡክ አልፋችሁ ቲክቶክ ላይ ስለ ዘረኝነት እንዳለ የዘረኝነት መዓት ነው share እየተደረገ ያለ። ለምን ኢትዮጵያዊ አይደለሽ እንዴ? ኢትዮጵያ ውስጥ አይደል እንዴ የምትኖሪው? ኢትዮጵያዊ አንፈልግም፣ ኢትዮጵያዊ አይደለንም የምትሉ ከሆነ ለምን ኢትዮጵያ መሬት ላይ ተቀመጣችሁ? እሺ ማንም ውጡም ያላችሁ የለም። በፍቅር በሰላም ተጋፍፈን እንኑር ነው እየተባለ ያለው። አንድነታችን ይስመር፣ አንድነታችን ጥሩ ብልጽግና ላይ እንዲደርስ እንሆን ነው እንጂ እየተባለ ያለው። አንዱ ሲገነባ አንዱ ያፈርሳል። አረ ምንድን ነው ግን በእናታችሁ? አረ ምን አይነት ዘረኞች! ዘረኝነት ጥሩ አይደለም። ዘረኝነት ጥንብ ነው። በቃ ዘረኝነት ህይወትን ከመቅጠፍ ውጭ፣ ሀገርን ከማውደም ውጭ ሌላ ጥቅም ምንም ነገር የለም። እባካችሁ ልቦና ይስጣችሁ እንደው እባካችሁ። በተለይ በየሀገራት በየአውሮፓ Europe፣ በየአረብ ሀገራቱ፣ በተለይ አረብ ሀገር ያለሽ ገረድ፣ እኔ አረብ ሀገር ነው የምሰራው፣ ግን እንዳንቺ አይነት ግን አስቀያሚ አይቼ አላውቅም። አሁን በኋላ አረ እንደው አፈር ብይ። ኢትዮጵያ አይደለሁም፣ ኢትዮጵያ አልገባም። ኢትዮጵያ ካልገባሽ ያለሽ አማራጭ ግርድና ነው። የአረብ ሀገር ግርድና፣ የአረብ ሀገር ግርድናን ደግሞ ጠንቅቄ አውቀዋለሁ። ተረግጠሽ ያረረ ድስት ነው በማንኪያ ስትፈቀፍቅ የምትውይው። ያንን ህይወት መኖር ትፈልጊያለሽ እንዴ? እኛ እኮ ሰው ሀገር የወጣ ነው እኮ ተለውጠን ወደ ሀገራችን ወደ እምዬ ኢትዮጵያ ለመግባት እንጂ እዚህ እኮ ሀገሬን እያባላሁኝ ሰላም ነስቼ ከዛ ባሰኘኝ ሰዓት እንዲሄድ አይደለም። የሀገራችንን ሰላም እያደፈረስን ያለነው አንዳንድ መሀይሞች ነን። እባካችሁ እናንተ መሀይሞች ጭንቅላታችሁን አሰሩት። እምቡር እምቡር ማለቱ ይብቃችሁ። ሐውልት ማፍረስ፣ ባንዲራ ማቃጠል አሁን ምን ይሉታል እንዴ? ትላንት እኮ ነው እናንተ የተወለዳችሁት። እነዛ ጀግኖች ግን ትልቅ ስራ ሰርተው አልፈዋል። በቃ ለኢትዮጵያ ትልቅ ህይወት ትልቅ ነገርን አስተምረውን ሰርተውልን አልፈዋል። ኢትዮጵያን አስከብረውልን አልፈዋል። እግዚአብሔር ነፍሳቸውን ያኖረው። አሁን ላይ የእነሱን ስም እያነሳችሁ ሞተዋል እኮ ምን ይጠበስ ነው የምትሉት? የሞተ ሰው አይመለስም እንዴ? አፄ ምኒልክ ብላችሁ ሞታችሁ። አሁን የአፄ ኃይለ ሥላሴ አባትን ሐውልት መቆር እንትን ምንድን ነው ሰባበራችሁት። ይሄ ምን ይጠቅማችኋል? ቆይ እነሱ እኮ በጊዜያቸው ሰርተው ያለፉ ደጋጎችና ጀግኖች ናቸው። እንደናንተ ፈሳሞች አይደሉም። እሺ በመዳም ቤት ተጠልለሽ ስልክ touch screen ስላለሽ ብቻ ከፍተሽ የኢትዮጵያን ሰላምን የምታደፈርሽ ገረድ እንዳንቺ አይደለም። እሺ ስንቱ ኢትዮጵያዊ ጀግና ነው ነፍሱን መስዋዕት አድርጎ ኦሮሞ፣ ትግሬ፣ አማራ ምናምን ሳይል ተባብረው በአንድ ላይ ያገነቧት ያሳደጓት ሀገራችን ናት። ቆይ አቆይተውልናል። እኛ ተረክበናታል። የአሁኑ ትውልድ መርዝ ነው። የአሁኑ ትውልድ ኢትዮጵያን ለማፍረስ የማታረጉት ጥረት የለም፣ ግን አልተሳካላችሁም። ኢትዮጵያ አትፈርስም። በቃ ኢትዮጵያ አትፈርስም። መፍረስ ብትችል ድሮ በጣሊያን ጊዜ፣ ጣሊያን በወረራት ጊዜ ትፈርስ ነበር። እሺ ማንም አያፈርሳትም። በቃ በእርግጥ አንዳንድ መስዋዕት መክፈል ያለባቸው ሰዎች ሊኖሩ ይችላሉ። ግን ኢትዮጵያ መቼም እናንተ ባላችሁት አትፈርስም። አሁንም ትበለጽጋለች። ወደ ነገም ነገም ቢሆን እግዚአብሔር አምላክ ኢትዮጵያን ይባርክ፣ እግዚአብሔር ይጠብቃት፣ ከእንደናንተ አይነት እባብ ሰዎች ይጠብቃት። አረ ኢትዮጵያ ስንት አይነት ሰው ስንት አይነት ጉድ ነው ግን ታቅፋ የኖረችው። ስንት አይነት ሰው ነው ታቅፋ የኖረችው።
እንዴ መልካም ሀገር አለችን። እንዴ ሰፊ ነው ምድሩ። ተሳስበን ተፋቅረን መኖር ስንችል ቆይ የትኛው ብሔር ይውጣልህ? የትኛው ሃይማኖት ይውጣልህ? ከዛም ተተንደላቀ ልትኖር ነው አንተ መሀይም። እንደው እንዴት ነው የምታስቡት? አቤት ጭንቅላት፣ አቤት አስተሳሰብ፣ አቤት አስተሳሰብ በክርስቶስ ስም እኔ ማመን አልችልም። እንደው ትንሽ እንኳ አይገባችሁም? ለምን ይቺ ጊዜ ተጠብቃ ለምን ተገደለ ብላችሁ አታስቡ? ለምን እንደገደሉት? እኔ እኮ ግርም የሚለኝ እንደው ምን አይነት አመለካከት ጥላቻ ስላላችሁ ውስጣችሁ ጭንቅላታችሁ ስለተደፈነ በጥላቻ በዘረኝነት ማሰብ አቁማችኋል። አይናችሁ ተጋርዷል። በቃ ጥላታችሁ አንዴ አማራ ነው፣ አለቀ። ይሄ ነው በቃ እናንተ ይሄ ነው የምትፈልጉት። በቃ እውነቱን እያወቃችሁት ግን አይናችሁን ዘግታችሁ ባልሰማ ባላየ ዝም ብላችሁ ነው የምትፈርዱት። እግዚአብሔር ይፍረድባችሁ እንጂ እውነታው ጠፍቷችሁ አይደለም። እውነታው ፊት ለፊታችሁ ነው ያለው። ግን ለምን ትሸነፋላችሁ? ለምን አማራን አትወዱም? ለዛ ነው አሁን ከብሔር ብሔር እያጋጫችሁ ነው ያላችሁ። ተው፣ ኢትዮጵያዊ ነን፣ እንደስከ ዛሬው ተሳስበን ተፋቅረን እንኖር። ዝም ብላችሁ ሰውን ከሰው አታባሉ እባካችሁ። እናንተ መሀይሞች፣ አንቺ ንፍጣም፣ በተለይ ገረድ፣ የአረብ ሀገር ገረድ ሆነሽ ድስትሽን አርፈሽ ፈቅፍቂ የሚበጅሽን። እሺ፣ ባንቺ ንፍጥነት መቼም ኢትዮጵያ አትፈርስም። እኔ እኮ ግርም የሚለኝ ኢትዮጵያዊነቴን ካሁን በኋላ አልፈልገውም። እኔ እምላችሁ የኦሮሞ ተወላጆች በሙሉ ኢትዮጵያን አቃጥሎ አግዩዋ፣ በቃ አንድዷት፣ ባፏ ትከሏት ምናምን ባናትሽ ተተከይ አንቺ አፈር። ባንቻ ባልሸው አይደለም፣ በእንዳንቺ አይነቱ ቁራቁምቦ አይደለም ኢትዮጵያ የምትፈርሰው። ስንት ጀግኖች ናቸው ያጥንትን ያሏት ያቆሟትና እስከ ዛሬ ያቆዩልን። እሺ በአንቺ ገረድ ጭንቅላት ለሌለሽ በመጀመሪያ ከመዳምሽ ቤት እስኪ ራስሽን ለውጠሽ ውጭ። እሺ አንቺ ፎከቲያ ወንድስ ብትሆን አንተ ፍየል ጠባቂ በየበረሃው በዚህ በሳውዲ አረቢያ ቅርንጫ ይሄ ጫፍ ለጫፍ ጫካ የምትዞረው ስልክ ስላለ ብቻ እየገባህ ኢትዮጵያን ሰላም የምታስደፈርስ። አሁን እኮ ወጥተህ ተናገር ብትባል አንድ እኮ ጭንቅላት የለም። የምታወራው ራሱ አይኖርህም። እሺ የምታወራው ነገር የለህም። ግን ጥላቻችሁ አሁን ላይ አወቀ ወጣ፣ ሁሉ ነገራችሁ ታያችሁ፣ ምን ያህል ኢትዮጵያን እንደምትጠሏት፣ የኢትዮጵያን አንድነት ይቅርታ እንደማትወዱ፣ ኢትዮጵያን እንደማትወዱ አሁን አወቀን። በቃ እናንተ አራዊቶች፣ እናንተ ዘረኞች እንዴ! እስኪ ፓስፖርትሽን ግለጪው እናየው። ምንድን ነው የሚለው ዜግነትሽ? ኦሮሚያ ነው የሚለው እንዴ? Nationality ኦሮሚያ መቼም አይልም፣ ኢትዮጵያዊ ነው የሚለው። So ስለዚህ ኢትዮጵያዊ ሆነሽ አንቺ ኢትዮጵያን አፍርሶ አቃጥሉ ትላላችሁ። አሁን እንደው ማቃጠል፣ መኪና ማቃጠል፣ ህንፃ ማቃጠል፣ ሐውልት መስበር፣ ባንዲራ ማቃጠል ነው ወይስ በዚህ ከሳምንት በፊት አሜሪካዊ ስለሞተው ስለ ፍሎሪዳ ስለሚባለው ፖሊስ በአሰቃቂ ሁኔታ ስለገደለው ሰውዬ በሱ ተቃውሞ ሰላማዊ ሰልፍ ሲወጣ እየተቃጠለ ስለነበር ከነሱ ኮፒ ወስዳችሁ ነው አይደለ? ከነሱ ኮፒ ስላያችሁ ነው አንድ ሀጫሉ ስለሞተ ይህን ሁሉ ነገር እያቃጠላችሁ ያላችሁት አይደለ? ሀጫሉ በእርግጠኝነት ከሳምንት በኋላ ይረሳል። ትረሱታላችሁ እኮ አሁን ለጊዜው ሆይ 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 በሉ አሽቃብጡ። ገባችሁ? ግን ከሳምንት በኋላ ሁሉም ነገር ተረስቶ ጸጥ ነው። ምክንያቱም ስንት ጀግኖች ሞተውም ጸጥ ተብሏልኝ። አሁን አንድ ሀጫሉ ስለሞተ አገር መውደም አገር መንደድ የለባትም። በቃ እሱን የገደላችሁት ራሳችሁ ናችሁ። እርስ በርስ ራሳችሁ የተገዳደላችሁት። ከዛ ለማላከክ ወደ ሌላው ብሔር እሺ። ምክንያቱም ሰላም ለመንሳት ነው ፍላጎታችሁ እናንተ ለመጥበብ ለመበጥበጥ። እሺ አድራጊዎችም የዋጋችሁ እንደትከፍላላችሁ ብዬ አስባለሁ። ማን አድራጊው እንደሆነም ግልጽ ነው እዚህ ጋር። ስለዚህ ዝም ብላችሁ በማያገባችሁ አታሽቃብጡ። አንቺም ዝም ብለሽ አርፈሽ ድስትሽን ፈቅፍቂ። አንቺ ገረድ አርፈሽ ስራሽን ስሪ። አንተም ፍየልህን በጫካ ጠብቅ። አሜሪካ አውሮፓ ያለህም ደግሞ አሽቃባጭ እንደ ሴት እንዲህ እያነባ ከምታሽቃብጥ እውነቱን ተረዳ። ጭንቅላትህን አሰራው። ለምን ሞተ ብቻ ጥላቻ ስላለ ይሄ ብሔር ነው የገደለው ብለህ አትደምድም። ጭንቅላትህን ካሰራ ገዳዩ ራስህ ነህ። እሺ እናንተ ማትረቡ ጭራሽ ለማቃጠል ሀገሪቷ ትንደድ። ቆይ እናንተ እነማን ናችሁና ሀገር የምታቃጥሉት? እናንተ እነማን ናችሁ? ስንት ጀግኖች ህይወታቸውን እኮ ያሳለፉበትን ነው እኮ።
እና አፄ ቴዎድሮስ ራሳቸውን አሳልፈው የገደሉበት፣ መስዋዕት ያደረጉበት ነፍሳቸውን ስንት አሉ ጀግኖች። በዛ በዛ ነው ኢትዮጵያ የቆመችው። እሺ፣ ይህን ታውቃላችሁ ጠንቅቃችሁ። ማፍረስ ቢቻል ድሮ ፈርሳ ነበረ፣ ግን በእናንተ አይደለም፣ በእንደናንተ አይነት ንፍጣም፣ ለዛውም ትላንት ተወልደህ፣ እሺ፣ ምድረ አሽቃባጭ አፈር። ነፍሱን የማረው እሱ ሞቷለኝ አለቀ። ግን የገደላችሁት ራሳችሁ ናችሁ። ፖለቲካችሁ ጥሩ እንዲሄድ መስመር እንዲይዝላችሁ ነው፣ ግን የሚሳካላችሁ አይመስለኝም። በቃ እንደዚህ አይነት አስተሳሰባችሁን ቀይሩት፣ ጭንቅላታችሁን አሰሩት፣ አስቡ። በቃ ኢትዮጵያን እናንተ መቼም አታፈርሱትም። እሺ እናንተ የማትረቡ ድንጋይ ራሶች